ስሜ ሰላም ነው። የመጣሁት ከመርካቶ ነው።
መርካቶ ነው የመጣችው። አጨብጭቡ ለጌታ ክብር። ሰላም። እሺ።
ጌታ ያደረገልኝ ለእኔ ትልቅ ነገር ነው እና እኔ በፊት የሰው ሀገር ነበርኩኝ። አንድ የአጎቴ ልጅ፣ ሁለት ጓደኞች እንዳለ በመተት ሰርቶብኝ ሰው አልመስልም ነበር። በጣም ታመሜ ምን ብዬ ገንዘብ እሰራለሁ፣ ብር እጄ ላይ ይመነዘራል። ስመነዝር የት እንደሚገባ ሁሉ አላውቅም፣ ግራ ይገባኛል። ከዛ እጄ ብር 11 ዓመት ከ8 ወር ሙሉ ብር ምናምን ሳልይዝ ምንም እጅና እግሬን ይዤ በበሽታ ኢትዮጵያ ደረስኩኝ። ኢትዮጵያ ከ8 ወር።
ለ11 ዓመት ከ8 ወር።
አዎ።
የሚገርም ነው። እሺ።
ከዛ በኋላ በቃ ኢትዮጵያ ራሱ ነፍስ ይገባል አላልኩም። እነሱ ያደረጉብኝ ቀን በቀን በፎቶዬ በስሜ ሁሉ ከአረብ ሀገር ወደ ኢትዮጵያ እየተደወለ ጠንቋይ ቤት እየሄዱ ቤተሰቦቻቸው ነበር የሚሰሩላቸው እና ቤተሰቦች ግን አንዷ የአጎቴ ልጅ፣ አንዷ ደግሞ ጓደኞቼ፣ ሌላ ደግሞ አዎ።
ጓደኞችሽ ናቸው ማለት ነው። አብረውሽ አሉ አረብ ሀገር።
አብራኝ ትበላለች፣ ትጠጣለች።
የሚገርም ነው።
በ message ነው ስልክን ብላ የምልከው፣ ቤተሰቦቿ ናቸው የሚሰሩት። እና በቃ ጉልበቴ ጉልበት አልነበረም። ሰው ሁሉ አረቦች ራሱ የሚጠሩኝ በወንድ ስም እንጂ በሴት ስም አይጠሩኝም። ግን የማገኘው ሁሉ አንድ በረከት አላገኘውም። ሁሉም ገንዘቤን ወደ እነሱ እንዲሄድ ሁሉ ነው ያደረጉት። እና ስመነዝር ብር ግራ ይገባኛል የት እንደሚሄድ። እና የመጨረሻ በቃ እኔ የእግዚአብሔር ቦታ ሄጄ church ሄጄ፣ እኔ ኦርቶዶክስ ሃይማኖት ነኝ እና church ሄጄ በእንደዚህ አይነት ነገሮች ሁሉ ነገር አዎ፣ እና ሁሉ ነገር ይፈታል።
ኦርቶዶክስ ነው የመጣሽው።
ቢጠሉኝም ቤተሰቦች ይጥሉኝ ምንም አይመስለኝም። ብቻ ነፍሴ ላድን ብዬ ወደ ኢትዮጵያ ልገባ ሁሉ ጥረት ሳረግ ስሞክር እነሱ ኢትዮጵያ እንዳልገባ ሁሉ አደረጉብኝ። ለምን ጴንጤዎች ጋር ከሄደች ነገራችን አይሳካልን ብለው።
አጨብጭብ። እዚህ ቤት መፍትሄ አለ። ይኸውላችሁ ሴጣን የመጨረሻውን ሲጨርስ የጅማሬ መጀመሪያ ይሆናል። እስቲ ዛሬ ትጀምራለህ በሉት እስቲ። በጣም የሚገርማችሁ ጴንጤዎች ጋር እንዳትሄድ እዚህ ከመጣች ይፈርሳል። ዛሬ ይኸው በጌታ በኢየሱስ ስም ይሄ ትንቢት ነው። እናንተ ላይ የተሰራ ሁሉ ይፈርሳል። እሺ።
ከዛ እንዳልገባ ሁሉ በጣም ጥረት አረጉ። መጀመሪያ ሞከርኩኝ፣ ጠፍቼ ነበር የምሰራ፣ ፓስፖርት ሄጄ የለም ሞከርኩኝ፣ ስሜ ወጥቶ ስሜ ያመለጠኝ። ሁለተኛም ሞከርኩኝ እምቢ አለኝ። በሶስተኛ ግን እግዚአብሔር ስላለ ተሳክቶልኝ ኢትዮጵያ ረገጥኩኝ።
ሃሌሉያ! አጨብጭቡ ለጌታ። የሚገርም ነው።
ከዛ መጥቼ ሁሉ እናቴ ነይ ውረጂ ልጅሽን ተቀበይ ስትባል አልቀበልም፣ ልጄ እውነት አልመጣችም፣ ነፍሷም ሕይወቷም የለም፣ አልቀበልም ብላ ከመኪና አልወርድም አለች። ከዛ የሰፈር ሰው መጣ ከርቀት ነይ ስትለኝ እንዲህ እኔ አላቅሽም ብዬ አልመጣም ብዬ ሸሸዋት። ከዛ ኮፍያዋን አውልቃ ስታየኝ እማቃት ናት። መጣው ጠጋልኩኝ። ከዛ ሰዓት እናቴ የለችም። እንዲህ እናቴስ ብዬ ብዬ ስጨው አረ እናትሽ አለች ተብዬ ከመኪና ውስጥ ወርዳ እናቴን ሰላም ብለ አይቼ ወደ ኢትዮጵያ ገባው። ስገባ ሁሉ ነፍሴ ነፍሳ ነበረ። በቃ ደርቄ ነው የገባው። ሰው አልመስልም ግን ሰው አልመስልም። ኢትዮጵያ የገባው ሰው ሁሉ ሁሉም ሰው በጥንቁልና የሰሩብኝ። አጠገባችን ሙስሊም ሴትዮ አለች። እሷም አብጄ እንድመጣ ሬሳ ተጭኖ እንዲመጣ ነው ያደረገችው። የኔ መምጣት በጣም አስደነገጣትና በድንጋጤ ሩጣ መጣ። እውነት ነፍሷ መጣ ብላ መታየችኝ። ጥለኛ ነበር። እኔ ግን ያው በቃ ወደዚህ ልመጣ ስላሰብኩኝ ሰላም አልኳት፣ ምን አልኳት። ከዛ ሰው ሁሉ ገረሙ። ያልመጣ ሰው የለም። ጥለኛ የነበረ ሰው ሁሉ በቃ እውነት ነፍሷ አይመጣም ብሎ እኔ ለማየት መጡ። ግን ነፍሴ መጥቷል እያልኩ እያልኩ ምግብ አልበላም አልጠጣም ምን አልልም ነበር። ምንድን ነው የምለው ሁል ጊዜ ጌታ ወይ መች ነው እንደ ሰው አሁንም ጤና የለኝም፣ ግን መች ነው እንደ ሰው ወድቄ በስሜ ወይ ደግሞ አንቺ ነይ ውጭ ተብዬ ተጠርቼ መች ነው ሁሉ ነገር የለቁኝ የሚሄደው ብዬ ሁልጊዜ ጸሎት ይሄ ነበር። ከዛ ቤት ውስጥ ቁጭ ብዬ እንዲህ ዋይፋይ ምናምን እንደዚህ እያየሁ እያለ የእግዚአብሔር ሴት ስተነብይ አየኋት። ከዛ ስተነብይ አየኋትና በቃ አይቼ ልቤ ድንግጥ አለ። ከዛ በቃ
ሃሌሉያ! አጨብጭቡ ለጌታ ክብር። ክብር ለኢየሱስ ይሁን። እሺ።
ከዛ አየኋትና ልቤ ድንግጥ አለ። ከዛ እዚህ ቤተ ክርስቲያንማ ከሄድኩኝ ሁሉ ነገር ይፈታል ብዬ ጌታ ወደዚህ ቤተ ክርስቲያን ገፋፋኝ። ነገር የሚፈታው እዚህ ነው ብዬ እውነት ታግዬም ቢሆን እሄዳለሁ ብዬ አልኩኝ። ከዛ እየባሰብኝ እየባሰብኝ መጣ። አወንቲ ዘይት ነበረኝ ተቀባው፣ ተሻለኝ። በነገው ደግሞ ማክሰኞ ባሰብኝ ብሶብኝ ማታ ላይ ማክሰኞ ማታ ላይ ከሞት አፋፍ ነው የተረፍኩት። ከዛ ጸልዬ ምን ብዬ ጠዋት ሮብ ጠዋት ተነስቼ የመጣው ስመጣ ሁሉ በጣም እያመመኝ መንገድ ላይ ሁሉ ስመጣ ሰው ሁሉ እቺ ብቻዋን ነው የምትሄደው፣ እቺ በሽተኛ ናት፣ አማለች እኮ ተይዛለች ሲለኝ ሁሉ ምንም ሰው አልመሰለኝም። ቀጥታ እየገፋኝ እየተገፋፋው ተይ አትሂጂ እያለኝ ሰይጣን እንዲህ ወደኋላ ሲገፋኝ እኔ ወደፊት እያልኩኝ ታግዬ ታግዬ እዚህ ቤተክርስቲያን ደረስኩኝ። ከዛ እዚህ እንደደረስኩኝ እዚህ ጋር ቁጭ አልኩኝ። ከዛ በእኔ ያየሁት በእግዚአብሔር ሴት ነበረ። እሷ ተንብያ ምናምን ስጨርስ ውይ በእሷ ነበር ያየሁት። በቃ ጌታ ወይ ምናምን አልኩና የሆነ ነገር ሂጂ ሂጂ ወደ ቤት ብሎ ሲገፋፋኝ ልክ ልሄድ ስል የእግዚአብሔር ሰው መጣና ዘይት አፈሰሰብኝና ነይ አንቺ ወደዚህ ውጭ ሲለኝ ቀኔ ዛሬ ነው ብያልኩኝ።
አጨብጭቡ ለጌታ ክብር። ከዛ ምን ሆነ? ከዛ በኋላ?
ከዛ ወደዚህ ወጣው። ከዛ ብዙ ነገር ነገረኝ። አንቺ አረብ ሀገር ነበርሽ 11 ዓመት ከ8 ወር ምንም ሳትይዢ፣ በጣም አንቺ የመጣሽው በስቃይ ነው። መምጣትሽ ራሱ በጣም የሚገርም ነው። ሞተሽ ራሱ ሬሳሽ ኢትዮጵያ እንዳይገባን የተደረገብሽ እግዚአብሔር ትልቅ ነው እና አለኝ። ከዛ ሰላም የምትባል ታውቂያለሽ አለኝ። ሰላም የምትባል እኔ በጊዜው ስላላስታወስኩ ያጎ እንትን ጓደኛ ናት አልኩኝ። ለካ ያጎቷ ልጅ ነኝ። አፍንጫዋን እንደውም የተበሳሽ ምናምን አለኝ። ለካ እሷ ናት። በኋላ ጊዜ አስታወስኩኝ። ገንዘብሽ ሁሉ ምሰሪ ሁሉ ይበተናል፣ ወደ እሷ እንዲሄድ ሁሉ አድርጋለች እና የለፋሽ ሁሉ እሷ ጋር ገብቷል አለኝ። ሁሉን ነገር አዋልኩኝ። ከዛ ከጸለሊ ምን ካለ በኋላ ከኋላ ሰው ነው አሉ። ከዛ ከኋላ ሰው ጠበቀኝ። ከዛ ወደቅኩኝ።
ይፍረስ፣ ይነቀል።
በዚህ ጋርና በዚህ ጋር የሆነ የሆነ ነገር አያለሁ።
አዎ እውነት ነው፣ እውነት ነው።
እ? እዚህ ትከሻሽ ላይ እና ምን እንደሆነ አንቺ አታውቂው።
የእግዚአብሔር ሰው እኔ ያልሆንኩት ነገር የለም። ሰው ያላረገኝ እኔ ብዙ ነገር ነው።
ምንድን ነው የሚያደርግሽ?
እንደውም ሰኞ ማታ ሰኞ ዕለት ታምሜ እስካሁን ድረስ በግድ ነው እዚህ የመጣሁት ራሱ።
እና ይኸውልሽ ድንዝዝ ነው የሚያደርግሽ እንዳለ።
ድንዝዝ ነገር አዎ።
ይሄ መርገም ነው፣ ተሰበረ። ነይ ወደዚህ፣ እጃችሁን ዘርጉ። የጌታን ኃይል ጠራው። አንቺ ላይ ቅባት ነው እንጂ መኖር ያለበት ምንም አይነት እርግማን አይሰራም።
አሜን።
ሰላም ማን ነች?
ሰላም እንትና ናት። በመተት የሰራችብኝ ጓደኛዬ ናት።
ጓደኛ።
አዎ።
ሰላም ሰላም ላይ ያለ ይወጋ። ከፍ አድርጎ በኢየሱስ ስም ይወጋ። አረብ ሀገር ታውቂዋለሽ?
አዎ፣ ከዛ ነው የመጣሁት።
ከአረብ ሀገር ይወጋ በል ውስጥ ከፍ አድርግ እጅህን። ድራማ አይደለም። በኢየሱስ ስም ለእኔም ካልክ ይሆንልሃል። ሰላማዊት የምትባል እዚህ ጋር የተበሳ ያለባት እ?
አዎ። አውቃታለሁ።
አወቅሻት? አንቺ ትሰራለሽ ባዶ። አረብ ሀገር ነበርሽ?
11 ዓመት ቆይቼ ነው የመጣሁት፣ ግን ባዶ እጄን ነው የመጣሁት።
ባዶ።
አዎ።
የእሷን ወደ እሷ ዙራለች። ዛሬ ወደ እሷ ዙሬያለሁ። አሜን ካልክ ለአንተ ይዞራል። አስተኛለኝ መሬት ላይ። ቻው ቻው ቻው። በቃ ሰላም በምትባል ሴት ላይ ደጋግማ ከኢትዮጵያ እየተደገገመ ፎቶ እየሄደ ልብሷ እየተወሰደ ሲደገማ ያለው ያ ድግምት ዛሬ ተገለበጠ።
አሜን።
አንቺ እንድትሞቺ ነው የሚፈለገው።
የእግዚአብሔር ሰው እሺ።
በጣም ቆይ ዝም በይ። የሚገርምሽ ነገር ማታ ማታ መጥቶ ያንቅሻል።
አዎ።
ልክ እንደ ሰው ማለት ነው።
አዎ።
ከዛሬ ማታ ጀምሮ ሰላሟን መለስኳል።
አሜን።
ረጅም 11 ዓመት ከ8 ወር ልክ ነው።
አዎ። አዎ።
11 ዓመት ከ8 ወር ወደ ሌላ ሀገር ልትሄጂ ብለሽ እግዚአብሔር ነው ያዘሽ።
አዎ።
ልክ ነው።
እውነት ነው።
ውጭ ሀገር ልትወጪ በሌላ በኩል ማለት ነው። እግዚአብሔር ነው ያዘሽ። ይህንን እንዳይሆን በህይወትሽ ላይ ገንዘብ ትርፋማ እንዳትሆኚ ተይዘሻ ያለው ዛሬ የተያዛችሁ ተለቀቃችሁ።
ትክክል። አሜን።
ነገሬ ተለቀቀ በሉ አንዴ።
ነገሬ ተለቀቀ።
ይኸውልሽ ከዛሬ ማታ ጀምሮ ይሄን ዘይት አፍስሽ ምንም አትናገሪ፣ እጅሽ በረከት ይገባል።
ሃሌሉያ። አሜን ይሁንላት።
አኪቶ ፕራዜና እስቲ አሜን ነው ወይ?
ትባረክ በኢየሱስ።
ከዛን ቀን ጀምሮ መብላት ጀመርሽ ሁሉንም።
መብላት ጀመርኩ። ጤነኛውን መንገድም ስሄድ እንደዚህ እንደዚህ ነው ቀጥ ብዬ ነው የምሄደው። ሁሉ ነገር የሰላም ሆነ ምን ሆነ እና ደግሞ ማህፀኔ በጣም ያመኝ ነበረ እና ማህፀንሽ በጣም ይፈስሻል ፈሳሽ ሲለኝ አዎ አልኩኝ። ለሰው ካማከርኩኝ ያው ይሰርቡኛል። ከእህቴም ደግሞ ከነገርኳት ነገ ታዋርደኛለች ብዬ ፈርቼ ከዛ በኋላ ማህፀንሽ ከአሁን በኋላ ፈሳሽ የሚባል አይፈስም አሁንንም አደረግኩ አለኝ።
የማህፀን ታማሚ እንድትሆኚ
ነኝ አሁንም
ነው አይደለ? እንፈውሳለን። እዚህ ቤት ጌታ አለ። እስቲ ይፈውሳል ጌታ በሏት። እኔ አሁን ይኸውልሽ ማህፀን ጫፍ ካንሰር ላይ ፈሳሽ ይወጣል።
አዎ። አዎ።
ልክ ነው። እዚህ በምንጩ ይደርቃል።
አሜን።
ከ12 ዓመት ጀምሮ ደም የሚፈሳት ምንጯ ምን አለ?
ደረቀ።
መዳኗን በሰውነቷ ምን አለች?
አወቀች።
መተሽ ትመሰክራለሽ። ሁሉ ከዛሬ ማታ ጀምሮ አይተሽ የማታውቂውን ሰላም ታገኛለሽ። በጣም የሚገርማችሁ ከጥልቅ ጋር ግንኙነት አድርጎ አንቺን ለመምታት የወጣ የሰይጣን ቁራጭ ሲወጋ ያለው የሰይጣን ቁራጭ ከፍ አድርጉ።
አሜን።
የጨለማ ኃይል ይመታ።
አሜን።
ከዛ አሜን ብዬ ተቀብዬ ኩኝ። አሁን bye bye ምንም ፈሳሽ የሚባል ነገር የለም።
አጨብጭቡ ለጌታ ክብር።
ኢየሱስ ጌታ ነው። ዛሬ የችግራችሁ ምንጭ ይደርቃል። ልተንብይ አሜን ያለ ሰው ይሁን። ለአንድ ሰው ይሄ ቃል ተወርውሮ ወደ እሱ ሲሄድ አያለሁ። በኢየሱስ ስም የችግራችሁ ምንጭ ደረቀ። ሃሌሉያ። ችግር ይዞ የመጣ ችግር ይዞ አይሄድም። እዚሁ ያልቃል ያንተ ነገር በሉት። አጠገባችሁ ላለው
እዚሁ ያልቃል ያንተ ነገር።
ሃሌሉያ። ዞር በሉና እስቲ በቃ በሉት። ከዚህ የሴርን ተራራ መዞር ዛሬ አበቃ በሉት።
በቃ። በቃ። አበቃ።
ምድረ በዳ መዞር በቃ በሉት። አጠገባችሁ
ምድረ በዳን መዞር በቃ።
የሆነ የሚለመልሙ ሰዎችን አያለሁ። ኦራባሺላ ዲያስ።
ሌላው ደግሞ
ከዛን ቀን ጀምሮ ምንጩ ቆመ።
ሁሉ ነገር ሰላም ሆንኩ።
ሰላም።
ሌላው ደግሞ እናቴ ናት። ደም ብዛት በጣም አለባት። ሁልጊዜ ሐኪም ትሄዳለች፣ ታለቅሳለች፣ ምን ትላለች። አሁን በቅርብ ሐኪም ሄዳ ሐኪሙ ምን አላት? ካሁን በኋላ እንዳይበሳጩ ምን እንዳይሉ ደሞት ከፍ ብሏል። ካሁን በኋላ ትንሽ ብስጭት ካሉ እርሶ በቃ ህይወት የሎትም መሞቶት ነው ምናምን ብሎ አላት። ከዛ መጣችና አለቀሰች። እማዬ ምን ሆንሽ አልኳት። እንዲህ እንዲህ ስትለኝ አይ ብዬ እኔ ሳቅኩኝ። ለምን ጌታን ስለማምንና ለእኔ ያደረገልኝን ነገር ስለማውቅ ጌታ ከሁሉም በሽታ ስለሚፈውስ ይሄንም ይፈውሳል ብዬ እናቴ ዝም አልኩና አማኝ ስላልሆነ ዝም ብዬ ወደዚህ መጣሁ። ከዛ የዛኔ ሲጸለይልኝ የእግዚአብሔር ሰው አልኩት፣ አንድ ቃል ልናገር ስለው ተናገር ያለኝ። እናቴ እኮ በሐኪም እንደዚህ እንደዚህ ያላት ደም ብዛት ምናምን ስለው እጅሽ ላይ ያለውን ዘይት ሂጂና ቀቢያት አለኝ።
መተሽ ትመሰክሪያለሽ። ነይ አፍሽ ላይ ላድርግ። ሃሌሉያ። አጨብጭባችሁ። እሺ፣ የደም ብዛት
እና በቀደም ሐኪም ሄዶ እንደውም በጣም ብዙ አትናደጂ ትሞቻለሽ አላት። ከዛ ሲል እኔ ደግሞ ጌታን ስለማመን ውሸት ነው ምናምን ብዬ አልኳት።
ሰላም ነው። መተሽ ትመሰክሪያለሽ።
እመሰክራለሁ።
በቃ ልጅሽ አብረሽ ነው ያለሽው። ንኪያት እናትሽ።
ከዛ እሺ ምናምን ብዬ እጅ ላይ የነበርኩት ዘይት ለእኛም ነበር ከሄድኩና ብቻ እማዬ ምናምን ብዬ እንደሚያናግር አድርጌ ቀቧት። እኔ መጣሁት ሮብ ቀን ነበር። ሰኞ ዕለት ሄደች ሐኪም ቤት። ሐኪም ቤት ስትሄድ ስትለካ ደምሽ ቀንሷል አሏት።
ሃሌሉያ። በኢየሱስ ስም የምንም መንፈስ ይውደቅባችሁ። ከዚህ በኋላ ደግሞ ልንገርሽ፣ ሌላ ምስክርነት ይዘሽ ትመጪ።
አሜን።
ሁሉም ይወዱሻል።
አሜን።
ዘርጉ እጆቻችሁን። እንዲወዷት የሚያደርግ ሞገስ ለዋ ላይ ይቀመጥ።
አሜን።
የጥላቻ መንፈስ ይሰበር።
አሜን።
እንዲናፍቋት እንዲወዷት የሚያደርግ angel አብሯት ይግባ ይውጣ። አጨብጭቡ ለጌታ ለኢየሱስ። ተባርከሻል።